ሰላም ጤና ይስጥልን ውድ የእናማክራት የዩቲዩብ ቻናል ተከታዮች እንደምን ከርማችኋል? ሰላማችሁ የበዛ ይሁን። እንግዲህ ዛሬ አንድ ባለ ታሪክ ይዘንላችሁ ቀርበናል። ወጣት ናት፣ ገና በአፍላ እድሜ ላይ ናት። ለእናቷም አንድ ሴት ናት። እንግዲህ ይህች ሴት በፍቅር ከአንድ ሰው ጋር ትወድቃለች። እሱም በሙያው እጅግ የተከበረ ሙያ ያለው በእድሜ በትንሹ 9 ዓመት የሚበልጣት ወንድ ጋር የፍቅር ግንኙነት ትጀምራለች። በአሁን ሰዓት የኮሌጅ ተማሪ ናት። የሁለተኛ ዓመት የኮሌጅ ተማሪ። እንግዲህ ይህ በእንዲህ እንዳለ ይህ ሰውዬ ወይም የፍቅር አጋሯ በተለያየ አጋጣሚ ይገናኙና ሲሸኛት አንዳንድ ነገሮችን support ሲያደርጋት የወደ ፍቅር ይገቡና እናቷም ለብቻ ተከራይታ ነው የምትኖረው። እንግዲህ እሷም ከእናቷ ቤት ትወጣና እናቷን አሳምና ከዚህ ሰው ጋር መኖር ትጀምራለች። እሱ እንደነገርኳችሁ በ9 ዓመት ስለሚበልጣት ቶሎ ልጅ መውለድ ይፈልጋል። እሷ ደግሞ እንግዲህ የተለያየ ምርመራዎችን የአቅም ችግር የለባቸውም፣ የተለያዩ ምርመራዎችን አደረገች። ነገር ግን እሷ በጣም ጤነኛ ነች። እሱ ባለቤትሽን ይዘሽው ነይና ሙሉ ምርመራ አድርጉ፣ ከዛ በኋላ የሁለታችሁን ውጤት አይተን ውጤቱን እናሳውቃቸዋለን የሚል መልስ ከሕክምና ተቋም ይነገራቸዋል። ከብዙ ግፊት በኋላ እንግዲህ እሱ ይሄዳል። የአባላዘር በሽታ ተጠቂ እንደሆነ ይነገረዋል። የዚህ ጊዜ ጸብ ይነሳል። በአንቺ ምክንያት ነው የመጣብኝ ይህ በሽታ፣ እኔ የትም ሄጄ አላቅም የሚል መልስ ይሰጣቸዋል ይላታል። እሷም እንግዲህ እኔን ስታገኘኝ ድንግል ነኝ፣ ሌላ ወንድ አላቅም፣ ሌላ ቦታ የትም ሄጄ አላቅም፣ ስታገኘኝ ንጹሕ ሴት ነኝ፣ ከነ ክብሬን ያገኘኸኝ ይሉና እንግዲህ አለመግባባቱ ይፈጠራል። በዚህ ጊዜ ያው አቅም አለው ብያችኋለሁ። መኪናውን ይዞ ይሽከረከራል፣ ይጠጣል፣ ይዝናናል። ቤቱን እየረሳ እየረሳ ይመጣል። በመጣም አጋጣሚ እንግዲህ ይደበድባታል። እች ልጅ እናቷ ያለ እድሜሽ መግባት የለብሽም ስላለቻት ከእናቷ ጋር በጣም ኃይለኛ ጸብ ውስጥ ገብተዋል። እናትየውም እንግዲህ ልጄ አይደለሽም ለማለት በቃ በተደጋጋሚ እየነገሩ መቁረጥ አቅቷቸዋል። በእናቷ ወገን ያሉ ወይም በእናቷ ወገን በኩል ያሉ ዘመዶች በልጅቷ ድርጊት ተናደው ክብራችንን የቤተሰባችንን ክብር በጣም አጎደፍሽብን በሚል ምክንያት ልጅቷን ብቻ ሳይሆን ከእናትየው ጋርም ተራርቀዋል። ይህም መራራቅ ደግሞ እንግዲህ ምክንያት ያደርግና እንደ ባል ወይም እንደ ፍቅረኛ ቤቱ እየኖረች ያለችውን ሴት ወንዱ በጣም ይጨቁናታል። ምግብ እንዳትበላ ገንዘብ ይከለክላታል። ወጥቶ ግን እሱ ለእሷ የለኝም ያለውን ገንዘብ ውጪ ለጓደኞቹ በሺዎች ይረጫል። ዘመድ ወይም ጓደኛ ሊጠይቃት ሲመጣ በጣም ፊቱን ያጠቁርባታል። ከሰው እንድትገናኝም አይፈልግም። አልፎም ተርፎ ሰላይ መድቦባታል። ከትምህርት ቤት ወጥተሽ ሌላ ሰው ጋር ሄደሻል፣ ከከሌ ጋር ተገናኝተሻል፣ ተገናኝተሽ ምን አወራሽ፣ ስለ እኔ ነው ወይ ቤት በውጭ ቁኝ እያለ ሰላሟን ይነሳታል። ይህች ልጅ ማኩረፊያ እንኳን በአሁን ሰዓት አጥታለች። እንደነገርናችሁ ለእናቷ አንድ ሴት ናት። ከዘመድም በሱ ምክንያት ተቆራርጣለች። ሲከፋት የምታኮርፍበት የምትገባበትም ቤት የላትም። ጓደኞቿን ደግሞ በተለያየ ምክንያት ያራርቃታል። እሷ ለአንቺ ደስተኛ አይደለችም፣ ትዳሩንም እንድትይዢ አይፈልጉም እያለ በጣም ይረብሻታል። ሰው ሁሉ ያሳጣታል። በመሀል እኔ አንቺ ልጅ እምቢ በልሽ እንጂ ከሌላ ሰው ወልጃለሁ፣ ወንድ ልጅም አለኝ። እንግዲህ 2 ዓመት አብረው ኖረዋል። ወንድ ልጅም አለኝ። አሁን የልጄን እናት ቤት ውስጥ ላስገባ እፈልጋለሁ፣ ከአንቺ ምንም ጉዳይ የለኝም ይላታል። እንግዲህ ቤትና ንብረት አለ። አብሮ መኖር ከጀመሩ በኋላ እንግዲህ መኪና ገዝተዋል፣ ቤት ገዝተዋል። Economically ጥሩ ናቸው። እና ከዚህ ቤት ስባሪ ሳንቲ አታገኝም፣ ልብስሽን ብቻ ይዘሽ ውጪ ብሎ ማስፈራሪያ ቢጤ ይሰጣታል። ሲመለስ እንግዲህ ቤት ያገኛታል። አሁንም ተመሳሳይ ቃሎችን ይወረውርባታል። ያቺ ደግሞ እንግዲህ የልጁ እናት ነኝ የምትል አንድ ሴት ደግሞ እየደወለች አንቺ ፈረስ መውለድ እማቺ ከንቱ ሴት ከቤት ውስጥ ውጪ፣ እኔ በሰላም ልጄን ከባሌ ጋር ላሳድግበት እያለች በዛኛው ወገን ደግሞ ትጨቀጭቃታለች፣ ሰላሟን ትነሳታለች። ይህች ሴት በመሀል የጋብቻ ሰርተፍኬት ስታስብ ውል አልተፈራረሙም፣ ጋብቻ ውል የላቸውም።
ምን ባረግ ይሻለኛል ብላ በጣም ተጨንቃለች። እንደሰማችው የጋብቻ ውል ቢኖረን ኖሮ ወይ 80 የሚባለው ወይ በሃይማኖታዊ በተለያዩ መንገድ የተጋባን ቢሆን ኖሮ ያንን ማስረጃ ፍርድ ቤት ይዤ ቀርቤ ለእኔ የሚገባኝን የልፋቴን አገኝ ነበረ። ነገር ግን አብሮ በመኖር 2 ዓመት ሆኖናል። በምን መልኩ ንብረቱን ልካፈል እችላለሁ? የለፋውበት ቤት ነው። ቤት ሳሰራ ቆሜ ነው ወገቤ የተንቀጠቀጠ ያሰራሁት። መኪናውንም ቢሆን ሰርተን ባገኘነው ነው። እኔ ተማሪ ብሆንም የገቢ ምንጩ እሱ ቢሆንም ዞሮ ዞሮ አብረን ሆነን ያፈራነው ንብረት ነው እና ምን ባረግ ይሻለኛል? ፍርድ ቤትስ ብሄድ ንብረት ሊያካፍለኝ የሚችልበት መንገድ አለ ወይ? አዲሷንም ሚስት ከሆነ ደግሞ እሷን በእኔ ሕይወት ላይ ወይ በጋብቻ ላይ መጣችብኝ ብዬ ልጠይቅበት የምችልበት የህግ አግባብ አለ ወይ? በመቀጠል ደግሞ ከዘመድ ወዳጅ ጋር ከቤተሰቦቿ ጋርም ስለተጋጨች በምን መልኩ እናቴ ጋር ልቅረባት? ሽማግሌ መላክ እስካለብኝ እንዴት አድርጌ? ምልከውም ዘመድ ጓደኛም አሳጥቶኛል እና ምን ይሻለኛል? እናንተ ውድ ቤተሰቦቻችን እንድታማክሯት መውጫ መንገድ በተለይ የልፋቷን እንዳታጣ፣ ዘመድም አጥታ ንብረትም አጥታች ልጅ ሞራሏም ተጎድቶ እንደ ሴት ሳትማር ቀርታ አጓጉል ሆና እንዳትቀር ሁላችንም እንግዲህ የእኛ እህት፣ የእኛ ሚስት፣ የእኛ የቅርብ ቤተሰብ ብትሆነች እንስት እንዴት ነው ልናግዛት የምንችለው? የህግ ባለሙያዎች እንግዲህ እዚህ ቤተሰብ ውስጥ ትኖራላችሁ። እንዴት ልንረዳት እንችላለን? እንዴት ልናማክራት እንችላለን? በምን መልኩ ትጠቀም? እንግዲህ የሰው ልጅ ውስጥ ያለውን ነገር ሲያማክሩት ብዙ መፍትሄ አለ እንደሚኖር እሙን ነው እና ያሉትን አማራጮች የምትሏትን በዚህ የ comment ቦታ ላይ ብታስቀምጡላት እሷም የዚህ ቤተሰብ አባል ስለሆነች ታየዋለች። ነገ ለመተግባርም ይረዳታል። የህግ ባለሙያዎችም ካላችሁ እንግዲህ ምናልባት በነጻ አገልግሎት መክፈል አትችልም እንደነገርኳችሁ፣ በነጻ አገልግሎት ልታግዟት የምትችሉ ካላችሁ ነገ ከፈጣሪ ታገኙታላችሁ። ምናልባት አድራሻችሁን ለሌሎችም እንግዲህ የቤተሰቦቻችን አባላት ምናልባት ቢሮአችሁን ብትጠቁሟቸው ሌሎችም አገልግሎት ማግኘት የሚችሉበት መንገድም ሊሆን ስለሚችል ገበያም ስለሚሆን ነጻ አገልግሎት መስጣትም ካላችሁ እዚህ comment ላይ ብታስቀምጡላት እሷ communicate አድርጋችሁ ልታገኛችሁ ችግሯን አካፍላችሁ ያለውን ነገር ደግሞ ልታወራችሁ እንደምትችል እሙን ነው። ስለዚህ ሌሎች ተመሳሳይ ጉዳይ ያላችሁ ውድ ቤተሰቦቻችን ለሌሎች እንዲደርስ የምትፈልጓቸው ነገሮች ካሉ በተመሳሳይ እዚህ comment ላይ ቦታ ላይ ብታስቀምጡልን ታሪኩን እኛ እንግዲህ ለህዝብ እንዲደርስ በዚህ መልኩ አዋስተን እናቀርብላችኋለን። እስካሁን ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ ጊዜ በሌላ አዲስ ታሪክ እንገናኛለን። ሰላማችሁ በዛ ይሁን። ይህ ቪዲዮ ለሌሎች ወገኖቻችን ጓደኞቻችሁ እንዲደርስ share በማድረግ ሀሳብ አስተያየታችሁን በ comment ቦታ ላይ በማስቀመጥ እንዲሁም የዚህ ቤተሰብ አባል ካልሆናችሁ ደግሞ ሌሎች የሚለቀቁ አዳዲስ ታሪኮች በቶሎ እንዲደርሷችሁ subscribe በማድረግ ቤተሰቦቻችን እንድትሆኑ በማለት በታላቅ ፍቅርና አክብሮት እንጋብዛችኋለን። ሰላማችሁ የበዛ ይሁን። ቻው ቻው።